ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 4 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎጃም ደብረ ኤልያስና በጎንደር ደብረ ታቦር ፋኖ ድል ያደረገባቸው ኦፕሬሽኖች ተካሂደዋል። በውጊያዎቹ ታላላቅ ጀብዶች ተፈጽመዋል። ልዩ ኦፕሬሽኖች ተካሂደዋል። የአገዛዙ ጦር ተበትኗል። በዝርዝር አይተነዋል። የአማራ ፋኖ በወሎ የምዕራብ ወሎ ኮር ለኮሎኔል ፈንታው ሙሀባ አንድ እንሁን ጥሪ አቅርበዋል። ኮሎኔል ፈንታው ወደ አማራ ፋኖ በወሎ እንዲመለሱም ጥሪ አቅርበዋል። ከሰሞኑ በወሎ ምድር በተደረጉ ተጋድሎች ከፍተኛ ድል መመዝገቡን የፋኖ አመራሩ ገልጿል። ተገድለው ሞታቸው ስለተደበቀው የብልጽግና ጦር አዛዥም ምላሽ ተሰጥቷል። አቶ ጀዋር መሐመድ በርካታ ስህተት ሰርቻለሁ ብለዋል። ወደ ሀገር እንድገባና መጽሐፌን እንዳስመርቅም አብይ ፈቃደኛ አይደለም ብለዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃም ደብረ ኤልያስና በጎንደር ደብረ ታቦር ፋኖ ድል ያደረገባቸው ኦፕሬሽኖች ተካሄዱ። የአማራ ፋኖ በጎጃም የዮፍታሔ ንጉሴ ክፍለ ጦር የቀስተ ደመና ፋኖችና ንስር ኮማንዶዎች ትናንት ታህሳስ 3 2017 ዓ.ም በከተማዋ መሽጎ የተቀመጠውን የአገዛዙ ጦር ዙሪያውን በመክበብ ሲቀጠቅጡት ውለዋል። በአርበኛ ኢያሱ ሞላ የሚመሩት የቀስተ ደመና ብርጌድ ፋኖች ከሌሊቱ 8 ሰዓት አካባቢ የአገዛዙን ጦር መስፋፊያ ምሽግ አስቀድመው በመያዝ አስፍቶ እንዳይመሽግ ካደረጉት በኋላ ከሌሊቱ 11 ሰዓት ላይ ውጊያ ጀምረዋል። በሌላ በኩል በሰዓቱ በመቶ አለቃ አዲሱ የሚመራ የንስር ኮማንዶ ከቀስተ ደመና ጋር በመተሳሰር የአበሽብን መውጫ በመያዝ ጦራቸውን ለውጊያ ዝግጁ አድርገው መቀመጣቸው ተገልጿል። ከዚህም የሁለቱ ብርጌዶች ፋኖች እየተወረወሩ ወደ አገዛዙ ጦር ምሽግ ገቡ። የኃይል በቁመቱ ልክ የቆፈረው ጉድጓድ አላዳነውም የሚለው የቀስተ ደመና ብርጌድ የፖለቲካ ዘርፍ ኃላፊ ፋኖ ዘመን ባሳዝነው ከምሽጉ ድረስ በመግባት በኤፍ1 ቦምብና በብሬን ጥይት እዚያው ምሽግ ውስጥ ቀበሩት ብለዋል። ውጊያው በፖሊስ ጣቢያ በእስላሚና ነቢዩ ኤልያስ ቤተክርስቲያን ዙሪያ ተፋፍሞ ቀጥሎ የነበረ ሲሆን የፋኖ ስናይፐርና ብሬን ተተኳሾችም የአገዛዙ ወታደሮች ስናይፐርና ብሬን ተተኳሾችን ከተንጠለጠሉበት ቦታ ሁሉ እየለቀመ አውርዷቸዋል። ከሌሊቱ 11 ሰዓት የተጀመረው ይህ ውጊያ የቀስተ ደመና ብርጌድ ፋኖችና በንስር ኮማንዶ የበላይነት እስከ እኩለ ቀን ድረስ ቆይቷል። በዚህም ውጊያ ከፍተኛ ቁጥር ያለው የብልጽግና ሰራዊት ሙትና ቁስለኛ መሆኑን ፋኖ ዘመን ገልጿል። ከሌሊቱ 11 ሰዓት እስከ እኩለ ቀን የቆየው ውጊያ ትንሽ ጋብ ካለ በኋላ የበረሀኛው ጅበላ ሙተራ ብርጌድ ጦሩን ጭኖ በመምጣቱ ውጊያው ከሰዓት እንደገና ተጀምሯል ሲል የፖለቲካ ዘርፍ ኃላፊው አሳውቀዋል። እስከ ምሽት ድረስም ውጊያው እንደቀጠለና የድሮን አሰሳም ሲደረግ እንደነበር የገለጸው የፋኖ አመራሩ የብልጽግና ጦር ያልጠበቀው ከባድ ኪሳራ ደርሶበታልም ብለዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ህዝብ ግንኙነት ፋኖ ሀብታሙ የሱፍ በበኩሉ ክንዱ አለባቸው የተባለ ግለሰብ የፋኖን የትግል እንቅስቃሴ በስልክ ለመከላከያ አመራሮች መረጃ በመስጠት የተረጋገጠበትን ሰው ይዘናል ብለዋል። ግለሰቡ 12 ዓመት በሚሊሻነት ሲያገለግል የነበረ፣ 9 አባላትን ያስረሸነ፣ 2 የናፍጣ ወፍጮችን እንዲቃጠሉ ያደረገ፣ የአርሶ አደሮች ሰብል እንዲወረስ ያደረገ ነው ብሎታል። በአገዛዙ የአንድ ዓመት ደሞዝ እስከ መጪው ሰኔ ድረስ ቀድሞ የተከፈለው ይህ ሰው በህዝቡ ከፍተኛ ጥቆማና በፋኖ ክትትል በምሽቱ 5 ሰዓት ምሽግ እየቆፈረ በአዴት ቀጠና በባህር ዳር ብርጌድ በዘመቻ መሪው አማካኝነት በቁጥጥር ስር ውሏል። ይህ አሳማኝ መረጃን ተከትሎም ፋኖ እርምጃ ተወስዶበታል ብሏል ፋኖ ሀብታሙ። በሌላ በኩል ደግሞ ማዕከላዊ ጎንደር ላይ በአላፋ ወረዳ ዛብዛ የተባለ ቦታ ላይ መሽጎ የነበረው የምርኮኛው ብርሃኑ ጁላ ጦር ድባቅ መመታቱም ተገልጿል። በውጊያው የብልጽግናው አገዛዝ ከባድ የሆነ ውድመት ያስተናገደ ሲሆን የአድዋ ክፍለ ጦር ሻለቆችም ታላቅ ተጋድሎ አድርገዋል። በተመሳሳይ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ በፈጸሙት የጋራ ስራ ደብረ ታቦር ከተማን ከቦ የነበረውን የአብይ አህመድ ዙፋን አስጠባቂ ኃይል በታትነዋል። ወደ አንድ መምጣታቸውን ያሳወቁት ሁለቱ የፋኖ እዞች በጋራ በሰሩት ኦፕሬሽን የአገዛዙ ኃይል መሰብሰብ በማይችልበት ሁኔታ መበታተኑ ተገልጿል። የአማራ ፋኖ በወሎ የምዕራብ ወሎ ኮር ለኮሎኔል ፋንታው ሙሀባ የአንድ እንሁን ጥሪ አቀረበ። የአማራ ፋኖ በወሎ የምዕራብ ወሎ ወታደራዊ ኮር በወቅታዊ ጉዳይ ላይ በሰጠው መግለጫ የጎንደር ወንድሞቻችን የአንድነት ስምምነት ተፈራርመው እንደ ቀጠና የጋራ ቤት ለመስራትና ለአማራ ፋኖ የአንድነት ጉዞ ዝግጅት ለማድረግ የወሰዱት ቴዎድሮሳዊ እርምጃ በሳልና አስደሳች ውሳኔ ሆኖ ስላገኘ ነው የተሰማንን ደስታ እንገልጻለን ብለዋል። የጎንደር ፋኖ አንድ መሆን ለአማራ ፋኖ ወደ አንድ መምጣት ወሳኝ ነው ብሎ እንደሚያምንም ኮሩ ገልጸዋል። ኮሩ አክሎም የወሎ ቀጠናን በተመለከተም በትናንትናው ዕለት የድርጅታችን የአማራ ፋኖ በወሎ አካል የሆነው ላስታ ጄኔራል አሳምነው ጽጌ ኮር ባወጣው መግለጫ ላይ ኮሎኔል ፈንታው ሙሀባው ያቀረበው ጥሪ የእኛም ጥሪ ስለሆነ የምዕራብ ወሎ ኮር ከመቼውም ጊዜ በላይ ለወሎ ፋኖ ውህደትና ለአማራ ፋኖ አንድነት ቀናኢ እሳቤ ያለው በመሆኑ ኮሎኔል ፈንታው ሙሀባ ወደ መጀመሪያው ቤት ተመልሶ ከዚህ በፊት በወሎ ፋኖ የውህደት ስምምነት መሰረት የሰጠውን ታላቅ ክብርና ኃላፊነት እንደገና ተቀብሎ ትግሉን ከጓዶቹ ጋር ሆኖ እንዲመራ ስንል በአማራ ሕዝብ ስም እንጠይቃለን ብለዋል። ድርጅታችን የአማራ ፋኖ በወሎ በበኩሉ ኮሎኔል ፈንታው ሙሀባን አግጄበታለሁ ያለውን ወረቀት በመቅደድ የአንድነት በሩን እንዲከፍት እንደ ምዕራብ ወሎ ኮር በይፋ የምንጠይቀው የአሳምነው ጽጌን የኑዛዜ ቃል በማስታወስ ጭምር ነው በማለት ሁኔታውን አጽንኦት ሰጥቶበታል። ከአንድነት እንጂ ከተናጠል ጉዞ የሚገኝ ህዝባዊ ትርፍ የለም ያለው ኮሩ ተነጣጥለን ተጉዘን እንኳን ህዝብ ራሳችንንም ልናተርፍ አንችልም ሲል ገልጿል። ኮሩ በመግለጫው በመሆኑም ከቤተ መንግስት እስከ ጫካ አማራ ተኮር ተልእኮ አንግቦ ለጥፋት የተሰማራውን ጠላት ከየጫካው ተጠራርቶ አዲስ አበባ ላይ እየመከረበት ባለበት በዚህ ወቅት የፋኖ ውስጣዊ አንድነት ለነገ የማይባል በመሆኑ ህዝባችን የተደቀነበት አደጋ እየከፋ መምጣቱን ተገንዝበን በጋራ ቆመን ለመመከት መዘጋጀት ስላለብን ኃይልን የማሰባሰብ ወዳጅም የማበራከት ሂደት የመጀመሪያውን እርምጃ የሆነውን የፋኖ አንድነት እውን ማድረግ ይጠበቅብናል የሚል ማሳሰቢያ ሰጥቷል። ስለዚህ ጥፋት የታወጀበት ህዝብ ልጆች መሆናችንን አውቀን በፍጥነት ወደ አንድ ድርጅት ጥላ ስር ተሰባስበን ለህልውናችንም በጋራ እንድንታገል ሲል ጥሪ አቅርበዋል። ኮሩ የቴዎድሮስ ብርጌድ ዋና አዛዥ ፋኖ ሰይድ አለምዬ ታህሳስ 2 ቀን በተንታ ወረዳ ደበቅ ቀበሌ በነበረው ጦርነት በመሰዋቱ ሀዘኑን ገልጾ እንደ ሰይድ ያሉ ጀግኖች የተሰውለት ዓላማ እውን የሚሆነው አንድ ሆነን ስንታገል ነው ብለዋል። የአማራ ፋኖ በወሎ ከሰሞኑን ባደረጋቸው ተጋድሎዎች ከፍተኛ ድል ማግኘቱን የፋኖ አመራሩ ገለጸ። የአማራ ፋኖ በጎጃም ተደጋጋሚና የአገዛዙን ጦር የሚያሰለች የደፈጣ ጥቃት እየጣለና ከፍተኛ አዛዦችንም ጭምር እየገደለ መሆኑን ገልጿል። የብልጽግና ጦር በጥቁር አስፓልት እንኳን መንቀሳቀስ አይችልም ሲል የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ተናግሯል። በዞብል፣ በተኩለሽ፣ በጎብዬ፣ በጮቢበር፣ በዋጃ መግቢያ አካባቢ፣ ከሮቢት፣ በቆቦ፣ በወልዲያ ዙሪያ፣ በወርጌሳና ሌሎች አካባቢዎች ላይ የደፈጣ ጥቃት በመፈጸም ታላቅ ድል ተገኝቷል ብሏል። አገዛዙ ማንነቱን ደብቆ ነው እንጂ ከፍተኛ አመራር ከሰሞኑ በቆቦ ቀጠና ተገድሏል ሲልም ፋኖ አበበ ተናግሯል። የአሳምነው ክፍለ ጦርም ተሳትፎ ያደረገበት ውጊያ እንዲሁ በጥቁር ውሃና በጃርሳ አካባቢ መነሻውን በማድረግ በወልዲያ ዙሪያም ውጊያ እየተደረገ ነው። በሰሞኑ የትራንስፖርት እገዳም ከወልዲያ ወደ አላማጣም ሆነ ከወልዲያ ወደ ደሴ እንቅስቃሴ እንዳያደርግ አድርገን ገድበነዋል ብሏል።
በጣም የተጠናገሩ አሰልቺ የሆኑ ተደጋጋሚ የደፈጣ ጥቃቶችን እየፈጸምን ያለ ነው። በዚህም ከፍተኛ አመራሮች ሳይቀሩ እየተደመሰሱ ያሉበት ሁኔታ ነው ያለው፣ የዙፋን ጠባቂ ሰራዊቱ ማለት ነው። እና በቅርቡ ሰሞኑን በጣም በርካታ ተጋድሎች እየተደረጉ ነው ያሉትኝ በዞብል፣ በተኩለሽ፣ በጮቢበር ዋጃ መግቢያ አካባቢ፣ ራያ አላማጣ ማለት ነው። ወልዲያ ዙሪያ በጣም ጠንካራ ነው። ሮቢትና ጎብዬ እስከ አራዱም ቆቦ ድረስ በጣም በርካታ ተጋድሎች እየተደረጉ ነው ያሉት። የሁሉ የምስራቅ አማራ ኮር 1 እና የምስራቅ አማራ ኮር 2 ከዚህ ከራያ አላማጣ መግቢያ ጀምሮ እስከ ውጫሌ ድረስ በጣም ጠንካራ ተጋድሎች እየተደረጉ ነው ያሉት። ጥቁር አስፓልት በአብዛኛው በፋኖ ቁጥጥር ስር ሆኖ አልፎ አልፎ ደግሞ የጠላት ሰራዊት ባለባቸው በደፈጣ ጥቃት ቀጠናዎቹን በሰፊው ተቆጣጥሮ በርካታ ስራዎችን እየሰራን ያለንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ በተለይ ትናንትና ራያ ቆቦ አራዱም የሚባል ቀበሌ ላይ ጥቁር አስፓልት ላይ ማለት ነው፣ በዚህ ከወልዲያ አላማጣ መቀሌ መስመር ላይ መንጀሎ የሚባል ቦታ ላይ በተደረገ የደፈጣ ጥቃት ማለት ነው ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ወይም ራያ ሻለቃ ትባላለች። ሻለቃዋ በጣም ጠንካራ ሻለቃ ናት። መንጀሎና አካባቢ ላይ ያልታሰበ የደፈጣ ጥቃት በመፈጸም በርካታ የአብይ አህመድ ዙፋን ጠባቂ ሰራዊቶችን እየደመሰስንበት ሙትና ቁስለኛ ያደረግንበትና በጣም እንደ ትልቅ ከፍተኛ አመራር እስካሁን ደብቀው የያዙት ግን በዙፋን ጠባቂ ሰራዊታቸው አጅበው ቆቦ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እየቀበሩት አለ በከፍተኛ እጀባ ማለት ነው። ይህንን ከፍተኛ ወታደራዊ አመራር ጨምሮ በርካቶች ሙትና ቁስለኛ የሆኑበት ጥቃት ተፈጽሞባቸዋል። ከዛ በዘለለ እዛ ቀጠና ላይ ካላኮርማ ክፍለ ጦር በርካታ ተጋድሎዎችን እያደረገች በሽምቅም በመደበኛ ውጊያም በርካታ ተጋድሎችን እያደረገች የከረመችበት ቦታ ነው። ትላንትና ንጋት ጀምሮ ደግሞ እስከ ዛሬ ሌሊት ንጋት ድረስ ለ24 ሰዓት ቀንና ሌሊት ባለማቋረጥ ያለማቋረጥ ማለት ነው በአሳምነው ክፍለ ጦር ሙሉ ለሙሉ ሰራዊቱ በኮር 1 ማለት ነው ምስራቅ አማራ ኮር 1 አሳምነው ክፍለ ጦር ሙሉ ለሙሉ ሰራዊቱ ተሳትፎ ያደረገበት አውደ ውጊያ ነው። ከዛ በዘለለ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሁለተኛ ሻለቃ ሙሉ ለሙሉ እሷም የተሳተፈችበት ሻለቃዋ። ከዛ ውጭ የዞብላምባ የሀውጃኖና የአሳምነው ክፍለ ጦር ቃኞች በአማራ ፋኖ በወሎ ዘመቻ መምሪያ ፋኖ በለጠ ሸጋው እየተመሩ ትላንት አመሻሽ ላይ እንደዚሁ በጥቁር ውሃና በጃርሳ በኩል እስከ አፍሪኬ ድረስ ወደ ወልዲያ ከተማ ስታዲየም አካባቢ ቅርብ ማለት ነው በርካታ ተጋድሎች ያደረጉበት፣ አጠቃላይ አሳምነው ክፍለ ጦር ሙሉ ሻለቆቹ ሙሉ ሬጅመንቶቹና ዞብላምባ ክፍለ ጦር ሁለተኛ ሻለቃ ግን ለ24 ሰዓት ያለማቋረጥ ያለ ምግብ ያለመጠጥ ሰራዊቱ በርካታ ትንቅንቅና ተጋድሎችን ያደረገበት ነው። ጃርሳ አካባቢ ዛሬ በከፍተኛ ሽፋን እያደረገ ወደ 41 አስከሬን ያነሳበት ሁኔታ ለዙፋን ጠባቂ ሰራዊቱ ወይም ጠላት 7 ቁስለኛ ያነሳበት አለ። ከዛ ውጭ በአውደ ውጊያ ያነሳውን የቀበረውን እንግዲህ ራሱ ይቁጠረው። ከዛ በዘለለ አሊምና ሰንደይ በር አካባቢ ደግሞ ከ70 በላይ እንደዚሁ ሞተበት አለ። በርካታ ቁስለኛም ሆኖበታል። እንግዲህ ይሄ ላለመማረክ ነው። ሙሉ ሬጅመንት ሁለት ጊዜ በሚባል ደረጃ እዛ አካባቢ ስለተማረከበት አሁንም እንዳይማረክበት ከፍተኛ ተጋድሎ በማድረግ የተኩስ ድምጽ በወጉ ያልሰሙ ወጣቶችን በየመዝናኛ ቦታው፣ በቤተ ክርስቲያን፣ በመስጊድ፣ በተለያየ በትምህርት ቤት፣ በዩኒቨርሲቲዎች ጭምር አፈሳ እያደረገ የእስረኞችንም ጭምር ከማረሚያ ቤት እያስወጣ እያፈነ በ2 ወር በ3 ወር ባልሞላ ለብለብ እያደረገ እያሰለጠነ እያመጣ እያስፈጀ ያለው የአህመድ ስርዓት በዚህ ደረጃ እየተማረከ ያለበት ሁኔታ አለ። በዚህ አጋጣሚ ወልዲያ ሰሜን ወሎ ዞን መቀመጫ ነው። ከወልዲያ ወደ አለማጣም ከወልዲያ ወደ ደሴም እንቅስቃሴ እንዳያደርግ አድርገን ገድበን የያዝንበት ሁኔታ አለ። ስንቅም ሎጂስቲክም ጠቅላይ የሰው ኃይል ማንቀሳቀስ በጣም ከብዶት ያለበት ሁኔታ ነው። ያለማጋነን የምነግርህ መሳይ፣ ህዝብም የሚመሰክረው ስለሆነ ማለት ነው። ከዛ በዘለለ ወልዲያ ይቆጣጠረዋል ፋኖ ይይዘዋል የሚል ስጋት ስላላቸው ሙሉ አመራሩ ሀራ ላይ ነው ስብሰባ የሚያደርገው። መኖሪያውንም ማዘዣውንም ሀራ ከተማ አድርጓል። ወደ አፋር ድንበር ያለች የወልዲያ የጉባ ላፍቶ ከተማ ነች። ከዛ በዘለለ ከተማውን ለመከላከል በሚል አዲስ ቴክኖሎጂ ብረት ለበሶች እስከዛሬ ብሬንና ዲሽቃ ነው ከላይ የተገጠመላቸው። አሁን ግን በሚገርም ሁኔታ ዙ 23 የተገጠመላቸው ሁለት ብረት ለበሶችን ወደ ወልዲያ ከተማ ያስገባበትና በነዛም ጭምር አይሳካለት ብሎ ረሽን ለሰራዊቱ በነዚህ እያጀበ ነው ሲያደርስ የነበረው። ትናንትና ግን ውጊያው ላይም ተሳትፎ አድርገው ቃሊም ድረስ ጃርሳ ድረስ የገቡበት ሁኔታ ነበረ። አይሳካላቸው ሲል በጀግኖቹ ተጋድሎ ተመልሰው ወደ ወልዲያ የሸሹበት ሁኔታ በርካታ ሙትና ቁስለኛ የሆነበት ሁኔታ ነው እና ያለው። በዚህ
አርበኛ አበበ አንድነትን አስመልክቶ በሰጠው ምላሽ ያሉብንን ጥቃቅን ችግሮች ወደ ጎን በመተውና በመፍታት ወሎን አንድ ለማድረግ እየሰራን ነው፣ በቅርቡ እናስተካክለዋለን ሲል ገልጸዋል።
አማራ ፋኖ በጎጃም በኋላ አንድነቱን የሰራው ቀጥሎ የአማራ ፋኖ በወሎ ነው። እንግዲህ በኮሎኔል ፈንታው መሀባው የሚመራው የአማራ ፋኖ ወሎ እዝ ሲባል የነበረውና በዋርካው ምሬ ወዳጆ የሚመራው ምስራቅ አማራ ፋኖ ይባል የነበረው እዝ ወይም ድርጅት በጋራ ሁለቱንም በማክሰም የአማራ ፋኖ በወሎ የሚባል ድርጅት በመመስረት የወሎውንም ወደ አንድ አምጥተነው ነበር። የሆነ ሆኖ አሁን ላይም ትናንሽ ችግሮች አሉ። እነሱንም በመነጋገር ለማስተካከልና የወሎን ትግልና ታጋይ ወደ አንድ ለማምጣት ጥረት እያደረግን ያለው። ይሄ አሁን የገለጽኩልህ ጉዳይ ከአሁን በፊትም ያነሳሁት በርካቶች ባላወቁት የተንጫጩበትና እውነታውን ያላወቁበት ሁኔታ ነበረ ወይም የካዱበት። ይሄ ግን ሀቅ ነው። በመርህ የሆነ መሬት ላይ ያደረግነው የተደረገ ሰራዊት ወዶ ፈቅዶ ያደረግነው አንድነት የነበረ ነው። ወሎ እዝንና ምስራቅ አማራ ፋኖን አክስመን አማራ ፋኖ በወሎ የሚባል ድርጅት መስርተናል። አሁንም ቢሆን ጥቃቅን ችግሮች አሉ። ያሉ ክፍተቶችን ወደ ጎን ትተን የወሎ ልጆች የአማራ ልጆች ወደ አንድ የምንመጣበትን ሂደት እየሰራን ያለ ነው። በቅርቡ እናስተካክለዋለን ብለን እናስባለን። አጠቃላይ ግን በዚህ አጋጣሚ የጎንደር ወንድሞቻችንም የበላይ ጠባቂዎቹም ክብርና ምስጋና ይገባቸዋል። አጠቃላይ በጎንደር አንድነትም እንደ አማራ ፋኖ በወሎ በዋርካው ምሬ ወዳጆ በኩል ደስታችንን የገለጽንበት ሁኔታ አለ። እኔም እንደ አማራ ፋኖ በወሎ የህዝብ ግንኙነት መምሪያ ኃላፊነቴ ደስታዬን ለመግለጽ እወዳለሁኝ፣ ላመሰግናቸው እወዳለሁ። አጠቃላይ አንድነቱ ግን በሸዋም በጎንደርም በጎጃም በወሎም በሁሉም አንድ ካደረግነው በኋላ የየክፍለ ሀገሩን አንድ የአማራ ወጥ የሆነ ድርጅት በመመስረት ወደፊት የምንታገልበት ሁኔታ አይርቅም የሚል ሀሳብ ነው ያለኝና አንድነቱን በተመለከተ ይህንን ነው የሚመስለው መሳይ።
አቶ ጀዋር ስህተቶችን ሰርቻለሁ፣ በፍጹም ግን አልጸጸትም ሲል ተናገረ። የኦሮሞ ፖለቲከኛው አቶ ጀዋር መሐመድ አልጸጸትም በሚል ርዕስ ያዘጋጀውን መጽሐፍ በቀጣይ ሳምንት በኬንያ መዲና ናይሮቢ እንደሚያስመርቅ በማህበራዊ ሚዲያ ገጹ አስታውቋል። በአማርኛ አልጸጸትም፣ በኦሮምኛ ሂንገቡ የተሰኘውን መጽሐፍ በእስር ላይ ሳለ እንደጻፈው ተናግሯል። መጽሐፉን ለምን አሁን ማውጣት አስፈለገ? መጽሐፉ በናይሮቢ የሚመረቀው ስለምንድን ነው? በሚል ከቢቢሲ የተጠየቀው ጀዋር ኢትዮጵያ ለማስመረቅ ፍላጎት ነበረኝ፣ ግን አብይ ደስተኛ አይደለም ብሏል። ጀዋር ዓመታት በተለይም በኦሮሚያ ክልል የተካሄዱ አመጾችን ከጀርባም ከፊትም ሆኖ በማስተባበር ይታወቃል። በተለይ በ2012 ተከብቤያለሁ በማለቱ ምክንያት 89 የሚሆኑ ንጹሐን ሰዎች በእሱ ደጋፊዎች ተገድለዋል፣ ንብረትም ወድመዋል። ታዲያ እንዲህ አይነትና በርካታ የሚያጸጽቱ ጉዳዮች ያሉበት አቶ ጀዋር ለመጽሐፍ አልጸጸትም የሚል ርዕስ መስጠቱን በመጥቀስ በፖለቲካ ሕይወትህ የሚጸጽትህ ነገር የለም ወይ በሚል ጥያቄ ቀርቦለታል። ፖለቲከኛውም በሕይወቴ ውስጥ ባደረግኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍዬበታለሁ። የግለሰብ ኑሮዬን፣ የቤተሰብ ኑሮዬን መስዋዕት አድርጌበታለሁ። ሆኖም ግን የተሳካ ጉዞ ስለነበር ያለፍኩበት ህይወት ከከሰርኩት ያተረፍኩት ይበልጣል። ስለዚህ ልጸጸት አይገባም ሲል አስተያየቱን ሰጥቷል። አያይዘውም በሄድኩበት ሁኔታ ውስጥ የነበሩ ስህተቶች የሉም ማለት አይደለም። በጣም ብዙ ስህተቶች ነው የሰራሁት። እነዚህ ስህተቶች ግን ያለኝን ዓላማ ለማሳካት በውስን resource እና በከፍተኛ ጫና ስር ሳደርጋቸው ስለነበር የተፈጸሙ እንጂ አንድን ሰው ለመጉዳት፣ አንድን ቡድን ለመጉዳት አይደለም። ዓላማውን ለማሳካት ነው ብለዋል። ይሁን እንጂ ዓላማውን ለማሳካት ባደረገው እንቅስቃሴ በርካቶች በመጎዳታቸው ሊጸጸትም ሆነ ይቅርታ እንደማይል ነው የጠቆመው። ጀዋር ስኬት ብሎ የሚጠራው ደግሞ የህወሓትን በብልጽግና መቀየር፣ የኃይለማርያም ደሳለኝን በአብይ መተካት ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።